ሰላም ሰላም፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ የሚሆነው ቆንጆ የበግ ጥብስ በመረቅ አድርገን እንዴት እንደምንሰራ የሚያሳይ ቪዲዮ ነው። ትወዱታላችሁ። አብራችሁን ቆዩ። እንግዲህ በመጀመሪያ የሚያስፈልጉን ግብአቶችን ብናዘጋጅ ለጊዜያችንም ስለሚረዳን አንድ ቀይ ሽንኩርት አዘጋጅቻለሁ። እሱን እንደዚህ እንደምታዩት ከትፋለሁኝ ማለት ነው። ተለቅ ተለቅ አድርጌ ከትፈዋለሁኝ። ከዛ ሁለት ራስ ቲማቲም ነው ያዘጋጀሁትኝ። እሱንም ከነ ፍሬው አድርጌ፣ ፍሬው ቢገባም መረቅ ያለው ጥብስ ስለሆነ የምጠቀመው ለመረቅ ይሆነኛል። አንድ ላይ እንደዚህ እንደምታዩት እሱንም ጎረድ ጎረድ አድርጌ ከትፈዋለሁኝ። አንድ ቃሪያ አዘጋጅቻለሁ። እሱን ደግሞ እንከትፍና እናዘጋጃለን። ሌላው ነጭ ሽንኩርትን ያዘጋጀሁትኝ። ነጭ ሽንኩርታችንንም እንደዚሁ በጣም ደቀቅ ሳናደርገው ከትፈን ብናዘጋጅ ጊዜ ይቆጥብልናል። ሌላ የፍሬሽ ስጋ መጥበሻውን ያዘጋጀሁትኝ። ከዛ በመቀጠል እንግዲህ ስጋችን ነው የምንከትፈው። ስጋችንንም እንደዚህ እንደምታዩት አዘጋጃለሁኝ ማለት ነው። ከዛ በኋላ እንግዲህ እንደዚህ የምንፈልገውን ነገር በመጀመሪያ ካዘገጃጀን በኋላ ወደ መጥበስ ነው የምንሄደው። እንደምታዩት ያው ስጋዬንም አዘጋጅቼ ጨርሻለሁ። ከዛ መጥበሻዬን እሳት ላይ እጥዳለሁ ማለት ነው። ትንሽ ጋል እንዳለልኝ ዘይቴን ጨምራለሁኝ። ከዛ በመቀጠል ስጋውን ነው የምጨምረው። በመጀመሪያ እሱን ጨምሬ ደግሞ ያው በዘይቱ ትንሽ ጠብሰዋለሁኝ። ትንሽ ከጠበስኩትኝ በኋላ እከድነዋለሁ ማለት ነው። ያው መረቅ ጥብስ ያለው ስለሆነ የምፈልገው በከደንነው ጊዜ ነው እንግዲህ በደንብ በእንፋሎት የሚበስልልን። ስንከድነውም ያው እንፋሎቱ መረቅ ይፈጥርልናል። ስለዚህ ከድኜ ትንሽ አበስለዋለሁኝ። ያው እንደምታዩት ስከድነው እንግዲህ ትንሽ መረቅ አምጥቶልኛል። እንግዲህ እሱን ደግሞ ትንሽ ጠብሰዋለሁኝ። ከዛ የሚያስፈልጉትን ግብአቶች እጨምራለሁኝ ማለት ነው። በመጀመሪያ ግን ትንሽ ጠበስ አድርገዋለሁ ማለት ነው ስጋውን። እኔ እዚህ ጋር የተጠቀምኩትኝ እንግዲህ የበግ ስጋ ነው። በበሬም ስጋ አድርገን መስራት እንችላለን። አሁን ስጋዬ በሰል ሲልልኝ ነጭ ሽንኩርቴን ነው መጀመሪያ ያደረግኩትኝ። ነጭ ሽንኩርቱ በደንብ ስጋው ጣዕሙ እንዲይዝልኝ በቅድሚያ አድርጌዋለሁኝ። ከዛ በመቀጠል እንግዲህ ትንሽ እሳት ላይ አሁንም አስመታዋለሁኝ ማለት ነው። ያው እንደምታዩት እሳት ላይ ስናደርገው መረቁ ራሱ ያመጣል፣ ትንሽም ስለከደን ነው። ከዛ በመቀጠል እንግዲህ ቀይ ሽንኩርቴን ነው የምጨምረው። ቀይ ሽንኩርቴን ጨምሬ ደግሞ አንድ ላይ እንደዚህ አርጌ ጠብሰዋለሁኝ ማለት ነው። ቀይ ሽንኩርቴን እንግዲህ እንደዚህ ጨምሬ በደንብ ሙትት ሳይልብኝ ወዲያው ደግሞ ቲማቲሜን ጨምራለሁኝ ማለት ነው። ቲማቲሙም ደግሞ አብሮ እንዲጠበስ ትንሽ ጊዜ አብረን እንተወዋለን ማለት ነው። እዚህ ጋር ቲማቲማችን ያው ከነፍሬው ስለሆነ more መረቅ ይጨምርልናል። ስለዚህ እኛም የምንፈልገው ደግሞ መረቅ ጥብስ ስለሆነ ለጣዕሙም ቆንጆ ነው። ስለዚህ ቲማቲማችንን እንደዚህ ትንሽ ከጠበስን በኋላ ጨው እንጨምራለን። ከዛ ቆንዶ በርበሬ ያደርጋለሁኝ። ከዛ ደግሞ የተፈጨ የሮዝመሪ ቅጠል አለኝ። እሱን ደርቆ የተፈጨ ነው። እሱን ደግሞ አድርገን አንድ ላይ እናዋህደዋለን። በኋላ ጣዕሙን በደንብ እንዲይዝልን ስጋችንም በጣም ጥብስ ሳይልበት በፊት ብንጨምርበት ጣዕሙን ይይዝልናል። ሌላ ደግሞ ትንሽዬ በርበሬን የጨመርኩትኝ ለ color፣ እንደዚህ በርበሬያችን color ኡን ያሳምርልናል። በርበሬውንም ደግሞ መጠቀም የማትፈልጉ ከሆነ እንደዚሁም ብናደርገው ቆንጆ ነው የሚሆንልን። እንግዲህ እንደዚህ ካደረግን በኋላ አንድ ላይ አድርገን መረቃችንን አሁን እንግዲህ የምናስተካክለው የምንፈልገውን ያህል ከሆነልን እንደዚሁ ከሆነ የምንፈልገው እንደዚሁ መተው እንችላለን። ትንሽ ከድነን እናበስለዋለን። ግን ትንሽ ደግሞ መረቁ ጨመር ያለ የምትፈልጉ ከሆነ ትንሽ ውሃ ጠብ አድርገን እንግዲህ ለመጨረሻ ጊዜ ከድነን እናንተከትከዋለን ማለት ነው። ትንሽ እስኪበስል ድረስ ውሃውንም እንዲመጥና ጣዕሙንም እንዲይዝልን ስለዚህ ውሃ ትንሽ ጨምሬበታለሁ እኔ ትንሽ መረቅ ያለው እንዲሆን ስለፈለኩኝ። ከዛ ትንሽዬ ውሃ ነው፣ በጣም ትንሽ ውሃ ነው ያደረኩበት። እሱን ካደረኩኝ በኋላ ከአንተክትኬ ያው እንግዲህ እንደምታዩት ቆንጆ መረቅ ያለው ጥብስ ነው የሆነልኝ እንግዲህ። ስለዚህ እንደዚህ ከሆነልኝ በኋላ ከዚህ በኋላ እንግዲህ ቃሪያዬን የቀረውን ነገር ደግሞ ጨማምሬ እንጨርሳለን ማለት ነው። ብዙም የማይከብድ ቀላል የሆነ ለምሳ ወይም ደግሞ ለራት የሚሆን ቆንጆ የጥብስ አሰራር ነው። ትወዱታላችሁ። እንደዚህ አድርጋችሁ ሞክሩት ነው የምላችሁ። እንግዲህ አሁን ቃሪያዬን ጨምሬያለሁኝ። ቃሪያዬን እና በመጨረሻም fresh የሮዝመሪ ቅጠሌን የጨመርኩትኝ። እነዚህ እንግዲህ መጨረሻ ላይ የሚጨመሩ ብዙም መብሰል የሌለባቸው ነገሮች ስለሆኑ እሱን በመጨረሻ እንደዚህ አድርጌ አሳምረን የሚጣፍጥ አድርገን እናሰራለን ማለት ነው። ሌላው እንግዲህ ደግሞ በመጨረሻ የቀረኝ ቅቤ መጨመር ነው። ያው እንደምታዩት ቅቤ አዘጋጅቻለሁ። እሱን ጨምሬ ደግሞ አብሬ ትንሽ ጠብሰዋለሁ ማለት ነው። እዚህ ጋር መጨረሻ ላይ እንግዲህ እሳቱን በጣም ቀንሰን ብናደርገው ተመራጭ ነው። በጣም እንዳይንተከተክብንና በጣም በኃይለኛው እሳት መሆን ስለሌለበት ነው። ያው እንደምታዩት ጨርሻለሁኝ ማለት ነው። ቆንጆ የሚያምር ከለሩም ቆንጆ የሆነ የበግ ጥብስ መረቅ ያለው እንደዚህ በአጭር ሰዓት መስራት እንችላለን ማለት ነው። በጣም ቆንጆ ለስላሳም የሚያምርም በአጭር ጊዜ የምንሰራው የበግ ጥብስ ነው። ሞክሩት፣ ትወዱታላችሁ። ያው እንግዲህ አሁን ወደ ገበታ አቅርቤዋለሁ ማለት ነው። እንደዚህ አሳምረን ቆንጆ አድርገን ማቅረብ እንችላለን። ሁሉም ሰው የሚወደው በጣም ቆንጆ የሚጣፍጥ ነበረ። ቀምሼው በጣም ቆንጆ ነው፣ ወድጀዋለሁኝ። ለዛ ነው ወደ እናንተ ይዤላችሁ የመጣሁትኝ። እናንተ ሞክሩት፣ ትወዱታላችሁ ብዬ አስባለሁኝ። ከወደዳችሁት like ማድረግ አትርሱ። አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ bye።